But the strike was cut short after a labor court ruled in favor of a government petition, which had called the strike illegal and political.
በዛሬው የውጭ ትንታኔ ዘገባችን ልናሰማችሁ የወደድነው በሐማስ እጅ የነበሩ ስድስት ታጋቾች ተገድለው መገኘታቸውን ተከትሎ በሺዎች የሚቆጠሩ እስራኤላውያን ለተቃውሞ አደባባይ መውጣታቸውን የተመለከተ ዘገባ ነው። እስራኤልና ፍልስጤም ከማይግባቡባቸው በርካታ ጉዳዮች መካከል እስራኤል የምትባል ሀገር በጉልበት በፍልስጤማውያን ምድር የተፈጠረች ናት የሚለው አከራካሪ አጀንዳ በሁለቱ በኩል ብቻ ሳይሆን የአረቡን ዓለምና ምዕራባውያኑን ጭምር የከፋፈለ ነው። በፍልስጤም ስደተኞች ላይ የሚፈጸም በደል እስራኤልና ፍልስጤምን ከማያግባቡ ነጥቦች የሚጠቀስ ሲሆን፣ አይሁዳውያንን በዌስት ባንክ ማስፈር ትክክል ነው ወይስ አይደለም የሚለውም በሁለቱ ሀገሮች ስምምነት ያልተደረሰበት ሌላው ጉዳይ ነው። ኢየሩሳሌም የማን ናት? ሁለቱ ሀገሮች ሊካፈሏት ይገባል ወይስ በአንዱ ሀገር መጠቅለል አለባት? እንዲሁም የፍልስጤም ግዛት እንደ እስራኤል መፈጠር አለበት የሚለው እስካሁን መቋጫ ያልተገኘላቸውና ጦር እያማዘዙ የሚገኙ አጀንዳዎች ናቸው። ሐማስ መስከረም ወር መጨረሻ ላይ ደቡባዊ እስራኤል ውስጥ በፈጸመው ጥቃት ከ250 በላይ የእስራኤልና የተለያዩ ሀገራት ዜጎችን ወደ ጋዛ ሰርጥ አግቶ መውሰዱ ይታወሳል።
Where a lot of conflict happens as Palestinians are displaced.
We are protesting and demonstrating against harassment.
ሐማስና እስራኤል በህዳር ወር በደረሱት ጊዜያዊ የተኩስ አቁም ስምምነት እፎይታ 105 ታጋቾች እንደተለቀቁ የሚታወስ ሲሆን፣ እስራኤል አሁንም ከ100 በላይ ታጋቾች በጋዛ ውስጥ እንደሚገኙ ትገልጻለች። በሐማስ እጅ ከሚገኙ ከነዚህ ታጋቾች መካከል ስድስቱ ተገድለው መገኘታቸውን ተከትሎም በሺዎች የሚቆጠሩ እስራኤላውያን ለተቃውሞ አደባባይ ወጥተዋል። ስድስቱ ታጋቾች የተገደሉት የእስራኤል ኃይሎች እየተቃረቡ መምጣታቸውን በተመለከቱ የሐማስ ታጣቂዎች መሆኑንና በቅርብ ርቀት በተተኮሰ ጥይት ስለመገደላቸው የምርመራ ውጤት ማመልከቱን የእስራኤል የውጭ ጉዳይ ሚኒስቴር አስታውቋል።
Hundreds of thousands of Israelis are once again taking to the streets after a night of protests across the country.
ሰልፈኞቹ በሐማስ የታገቱ ሰዎችን ለማስለቀቅ ቤንያሚን ነታንያሁና እሳቸው የሚመሩት መንግስት በቂ ስራ አልሰራም ሲሉ ወቅሰዋል። ለተቃውሞ አደባባይ የወጡት እስራኤላውያኑ ሰልፈኞች ታጋቾቹ በሕይወት እንዲገኙ ነው የምንፈልገው ሲሉም ድምፃቸውን ያሰሙ ሲሆን፣ መንግስታቸው ከሐማስ ጋር ተደራድረው በአስቸኳይ እንዲያስለቅቃቸውም ጠይቀዋል። የእስራኤል መንግስት ከሐማስ ጋር የተኩስ አቁም ስምምነት ላይ እንዲደረስ ግፊት ለማድረግ በሚል ትልቁ የሰራተኞች ማህበር በጠራው የስራ ማቆም አድማ ባንኮች፣ የህዝብ መጓጓዣዎች፣ ሆስፒታሎች፣ የንግድ ሱቆችና ዋናው የአየር ማረፊያ አገልግሎታቸው ተስተጓጉሎ ውሏል።
The unprecedented labor strike came after one of the largest nights of protest in Israel on Sunday.
የሰራተኛ ማህበሩ ሊቀመንበር አረም ባር ዴቪድ በጋዛ በሐማስ የታገቱትን ማስለቀቅ እጅግ አንገብጋቢ ጉዳይ ነው ብለዋል። ከዳር ቆመን መመልከት አንችልም። በጋዛ የምድር መተላለፊያ ውስጥ በመሞት ላይ ያሉ ልጆቻችንን ጩኸት ችላ ማለት አንችልም ሲሉም ተደምጠዋል።